አርዕስተ ዜና። ኦርቶዶክሳዊ ህብረት ለኦርቶዶክሳውያን ብቻ ሳይሆን ለሀገርም ትልቅ አስተዋጽኦ ያለው በመሆኑ ኦርቶዶክሳዊ ህብረትን ማጠናከር እንደሚገባ ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉ መምህራን ገለጹ። ቤተ ክርስቲያን ከምዕመናን ከምትሰበስበው ምጽዋት ላይ ለድሆች የመስጠት ኃላፊነት እንዳለባት ተነገረ። ሰላም ጤና ይስጥልኝ። እንደምንሰነበታችሁ ክቡራንና ክቡራን ተመልካቾቻችን፣ የዕለተ ሰንበት አብይ የዜና መርሃ ግብራችን አርዕስተ ዜናዎቻችንን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያበራችሁ ቆይታ ማድረግ ነው የሚሆነው። ከዜናዎቻችን ጋር አብራችሁን ነው። ኦርቶዶክሳዊ ህብረት ለኦርቶዶክሳውያን ብቻ ሳይሆን ለሀገርም ትልቅ አስተዋጽኦ ያለው በመሆኑ ኦርቶዶክሳዊ ህብረትን ማጠናከር እንደሚገባ ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉ መምህራን ተናገሩ። ትዕግስት አያሌው ተጨማሪ አላት።
ኦርቶዶክሳዊ ህብረት የጋራ አንድነትን የሚገልጽ ሲሆን ከዓለመ መላእክት ጀምሮ አሁንም ድረስ ያለ እንደሆነ የቅድስት ቤተ ክርስቲያናችን ድርሳን ይጠቁማል። የህብረቱ አባላትም ሰውና መላእክት ናቸው። ኦርቶዶክሳዊ ህብረትን አስመልክቶ ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉት መምህራንም ኦርቶዶክሳዊ ህብረት ከጥንት ጀምሮ የነበረ ቢሆንም በየጊዜው ጠባያቸውን እየቀያየሩ የሚመጡ ፈተናዎች በርካታ ናቸው ያሉን መምህራኑ ከፈተናዎቹ መካከልም ክህደት፣ ኑፋቄና ግላዊነት ተጠቃሽ መሆናቸውን ነው የነገሩን።
የህብረት በጣም ትልቁ ፈተና ክህደትና ኑፋቄ ነው። ክህደትና ኑፋቄ ማለት ከህብረቱ አስተሳሰብ የተለየ አስተሳሰብ የወጣ የመለየት ሀሳብ ያለው አካል ሲመጣ ያን ጊዜ ህብረት ይፈተናል። ክህደትና ኑፋቄ በቃልና በግብር ይገለጻል። አሁን በዓለም ካሉ የኦርቶዶክሳዊ ህብረት ፈተና አንዱ individualism ነው፣ ግለኝነት የሚባል።
የህብረቱን ወይም የአንድነቱን ዓላማ ሳይረዱ መቀላቀል ነው። ሌላው የሚፈትነው ነገር የውሸት አንድነት ማለት ነው። የውሸት አንድነት ጉባኤውን የሚያውክ የሚፈትን ነው የሚሆነው። ከዋናው ህብረት ራስንም በመለየት ሌላውንም በመረበሽ ጉባኤውን አንድነትን የሚፈትን ይሆናል። መጠላላት፣ መጠራጠር፣ የእውቀት ማነስ ይገጥምና ስጋዊ ጊዜያዊ ስሜት ይጎላና ኦርቶዶክሳዊ አንድነትን ኦርቶዶክሳዊ ህብረትን የሚፈትን ይሆናል።
ኦርቶዶክሳዊ ህብረት ለኦርቶዶክሳውያን ብቻ ሳይሆን ለሀገርም ጠቃሚ ነው ያሉት መምህራኑ ዘላለማዊ ህብረትን ለመቀላቀል ከሁሉም ጋር በህብረት መኖር ያስፈልጋልን ብለዋል።
ዘላለማዊቷን ህብረት ለመቀላቀል ዛሬ በዚህ ምድር ላይ ከእህት ከወንድሙ ጋር ከአባት ከእናቱ ጋር በህብረት መኖር ግዴታ ነው። ለካህናት ወይም ለቤተ ክህነት ወይም እንደዚህ እንደ ማህበረ ቅዱሳን ላለት ብቻ መተው የለበትም። እያንዳንዱ ኦርቶዶክሳዊ ከህብረቱ የሚነጠል ወይም ህብረቱን የሚያጠፋ ነገር ሲያይ ይመለከተኛል ማለት ነው ያለበት። ህብረቱ ለሀገሪቱም ህልውና ጠቃሚ ነው። መንግስቱን ለመውረስ ጠቃሚ ነው። ቤተክርስቲያንን ለማዳን ሌላ አማራጭ የለንም። እንኳን ተነጣጥለ አንዱን ለማዳን እስከሚያስቸግር የደረሰበት ጊዜ ስለሆነ ቤተክርስቲያንን ለመታደግ ምንም ሌላ አማራጭ ሁለተኛ ሶስተኛ የሚባል አማራጭ የለውም። በህብረት አንድ መሆን።
ሁሌም የሚሰራ ህብረት ነው ሊኖረን የሚገባ። ሁሌም የሚሰራ፣ የሆነ የሆነ ጊዜ ላይ የሚሰራ አይደለም። ሁሌም የሚሰራ፣ መቼ ነጋ የሚሰራ፣ ሁሌ ስራ ላይ ያለ ህብረት ነው ሊኖረን የሚገባ። ሁሌ ስራ ላይ ያለ፣ ለሆነ ችግር ቀን ብቻ የሚመጣ አይደለም። ማንኛውም ሰዓት ችግር ኖረ አልኖረ፣ ፈተና ኖረ አልኖረ፣ መከራ ኖረ አልኖረ፣ ብርሃንም ሆነ ጨለማ፣ ደግ ዘመንም ሆነ ክፉ ዘመን ሁሌም የሚሰራ ነቅቶ የሚንቀሳቀስ ሊሆን ይገባል። ስለዚህ የህብረቱ አባላት ቤታቸውን በአግባቡ ሊጠብቁ ይገባል። የዚያን ጊዜ አፍራሽ ሊገባ አይችልም።
ኦርቶዶክሳዊ ህብረትን የሚፈትኑ ነገሮችን በጋራ በመወጣት የቅድስት ቤተ ክርስቲያናችንን አንድነት ልንጠብቅ ይገባል።
ቤተ ክርስቲያን ከምዕመናን ከምትሰበስበው ምጽዋት ላይ ለድሆች የመስጠት ኃላፊነት እንዳለባት ተነገረ። ምዕመኗን ለይታ በማወቅ እርስ በርስ እንዲረዳዱ ማድረግ እንዳለባትም ተጠቁሟል። ውብሸት መገርሳ።
ምጽዋት ክርስቲያኖች ብድራቱን ከእግዚአብሔር እናገኛለን በሚል እምነት ለተቸገሩ ሰዎች የሚያደርጉት ልግስና ነው። ይህ ልግስና ለማን ይሰጣል? ለምንስ አገልግሎት ይውላል? ስንል በጉዳዩ ላይ መጽሐፍ ያዘጋጁትን ዲያቆን ተስፋዬ ምትኩን ጠይቀናል።
ቤተክርስቲያን እሷ አውቃ ለይታ የምትሰጣቸው ከቤተክርስቲያን ቀጥታ ድጎማ የሚፈልጉ አካላት ስላሉ፣ ከምዕመናን ምጽዋት ትሰበስባለች። ከምዕመናን የሚሰበስበው ምጽዋት ለምዕመናን ተመልሶ ለድሆች ብቻ የሚሰጥ ነው ማለት አይደለም። ሌሎች አገልግሎቶችም አሉ። በተለይ በሀገራችን አስራት በብዛትም ስላልተለመደ ብዙ ሰውም በትክክለኛ መንገድ አስራት ስለማያወጣ ከዛ በምጽዋት በሙዳየ ምጽዋት በኩል የሚገኘው ገቢ ነው ለመንፈሳዊ አገልግሎትም የምትጠቀመው። አጥተው የተቸገሩትን መንገድ ላይ ያልወጡትን ቤተክርስቲያን ግን የምታውቃቸውን የመስጠት ኃላፊነት እንዳለ በመጽሐፈ ዲድስቅልያ ላይ የተጻፈ ሀሳብ አለ።
አንዳንድ አብያተ ክርስቲያናት የአረጋውያን መጦሪያና የሕፃናት ማሳደጊያዎችን ከፍተው ለመርዳት የሚሞክሩ ቢሆንም አጠቃላይ እንደ ቅዱስ ሲኖዶስ ግን በተደራጀ መልኩ የመደገፍ ክፍተት አለ ሲሉ ዲያቆን ተስፋዬ ተናግረዋል።
አንዳንድ አጥቢያዎች አሉ እንደዚህ አረጋውያን መጦሪያ፣ የህፃናት ማሳደጊያ ያላቸው እና በዛ መንገድ በተደራጀ መንገድ ቤተክርስቲያን የሚረዱ አሉ። ግን አጠቃላይ እንደ ሀገር ግን እንደ አጠቃላይ እንደ ቅዱስ ሲኖዶስ በዛ መንገድ ተደራጅቶ እየተረዳ ነው የሚል እምነት የለኝም። ጉድለትም እንዳለ ይሰማኛል።
በመጨረሻም ዲያቆን ተስፋዬ ችግሩን ለመቅረፍ ቤተ ክርስቲያን ምዕመኗን በመመዝገብና በማወቅ እርስ በእርስ እንዲደጋገፉ ማድረግ አለባት ሲሉ ሀሳባቸውን አጋርተዋል።
ይህን ችግር ለመፍታት ቤተክርስቲያን ከአጥቢያ ጀምሮ ምዕመናን ያሏትን ምዕመናን በትክክል አውቃ መረዳት ያለባቸው እንዲረዱ፣ መርዳት የሚችሉ ደግሞ እንዲረዱ፣ እርስ በርሳቸውም እንዲረዳዱ እኮ ማድረግ ይቻላል። በንስሐ አባት በኩል የተመዘገቡ ኖሮ በዛ መንገድ መርዳት ብትችል እላለሁኝ።
በማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ለዓይነ ስውራን ወገኖች ለአጠቃቀም ምቹ በሆነ መንገድ በብሬል የተዘጋጀ የጸሎት መጽሐፍ አስመረቀ። በዚህ መንገድ ልዩ ፍላጎት ላላቸው ወገኖች መንፈሳዊ መጽሐፍት መዘጋጀታቸው ጠንካራ የሆኑ ኦርቶዶክሳዊ ማንነት እንዲኖራቸው ያደርጋልም ተብሏል። ቤተ ማርያም ተምትሜ ተጨማሪ አለው።
የቀደመ
በማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከሚያከናውናቸው ዘርፈ ብዙ ተግባራቶች መካከል ልዩ ፍላጎት ያላቸውን የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ፕሮጀክት በመቅረጽ ተግባራዊ ማድረግ አንዱና ተጠቃሽ ነው። ይህን በማስመልከት ለዓይነ ስውራን ወገኖች ለአጠቃቀም ምቹ በሆነ መንገድ በብሬን የተዘጋጀ ጸሎት መጽሐፍ አስመርቋል። በምርቃት መርሃ ግብሩ ላይ የተገኙት የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ማህበሩ ለእነዚህ ወገኖች መንፈሳዊ መጽሐፍትን ለአጠቃቀም ምቹና በሚገባቸው መልክ አዘጋጅቶ ቢያቀርብም በሀገራችን ካለው የዓይነ ስውራን ቁጥር አንጻር ተደራሽ ለማድረግ የሁሉንም ርብርብ የሚሻ ጉዳይ ነው ብለዋል።
አሁን የኛም የምዕመናን ጊዜውም ገንዘቡም እግዚአብሔር የፈቀደላቸውም ጉልበቱም ያላቸው ሰዎች የሚያግዙ ነገር ቢኖር አንዱ ይሄ ነው። ይሄንን የተጀመረውን ስራ እንኳን በሚገባው መጠንና ልክ ማናችንም ዛሬ ወጠን ውዳሴ ማርያም እንደምናገኘው በዛ ብር እንደምናገኘው የምናገኝበት በ10 ብር በ15 ብር እንደምናገኘው ሁሉ እነዚህ ወንድም እህቶቻችን በዛው መጠንና ልክ በአቅማቸው ከሆነም ደግሞ ማናችንም በሚያስፈልጋቸው ቁጥርና ልክ ማሳተም ያስፈልገናል፣ ማዘጋጀት ያስፈልገናል።
የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ኃይሌ አርአያ ልዩ ፍላጎት ያላቸው ወገኖች ምስጢራተ ቤተ ክርስቲያን እንዲያውቁ ማስተባበሪያው ፕሮጀክት በመንደፍ የጸሎት መጽሐፍ፣ የዘወትር ጸሎት፣ ውዳሴ ማርያምና ሌሎች መጽሐፍትን ማዘጋጀቱን ገልጸዋል።
የዛሬ መርሃ ግብራችን ማየት ያልቻሉ ወይም ማየት የማይችሉትን ወንድሞቻችን እህቶቻችንን ለእነሱ በሚሆን መልኩ የቀረበ ዝግጅት ነው። ከዛ ጋር ተያይዘው የተሰሩ ስራዎች ምንድን ናቸው ካልን of course ብዙ ናቸው። ግን ቢያንስ መጽሐፍትን በጆሮአቸው የሚሰሙበትን እድልና መሰረታዊ የሚባል ነገር ሃይማኖትን በኦዲዮ አዘጋጅተዋል። ሁለተኛ ደግሞ በብሬል ነው። በብሬል ማንበብ የሚችሉ ናቸው እነዚህ። ስለዚህ ጸሎት መጸለይ በጣም ይቸገሩ ነበር እነዚህ ሰዎች። አቡነ ዘበሰማያት መድገም አይችሉም። ውዳሴ ማርያም መድገም አይችሉም። ሰኔ ጎልጎታ እንደማንኛውም ሰው መጸለይ ይችላሉ፣ ግን አልቻሉም ነበረ እና እሱን የተዘጋጁ አሁን።
በመርሃ ግብሩ ላይ የተገኙት አይነ ስውራኖች በዚህ መልኩ ቅዱሳን መጽሐፍ ተዘጋጅተው መቅረባቸው መንፈሳዊ ሕይወታቸውን ለማጠናከር ከፍተኛ ሚና እንደሚኖረው በመግለጽ ማህበሩ ላደረገላቸው ድጋፍ ምስጋና አቅርበዋል።
እውነት ለመናገር እጅግ በጣም ብዙ ተደክመዋል ከዚህ በፊትም እና ይሄ ነገር እንደ ፍሬ ነውና ትልቅ ፍሬ ነው እና በተለይ ደግሞ የጸሎት ነገር እጅግ በጣም በተለይ ለዓይነ ስውራን ለወንድ አጠቃላይ የሚቸግረን ነገር ነው ብዬ ነው የማስበው። ምክንያቱም በድምፅ መጸለይ ትንሽ ይከብዳል።
ውዳሴ ማርያም ይታተማል ብዬ በፍጹም አላሰብኩትም እና በጣም ደስ ብሎኛል። እግዚአብሔር ይስጥልን።
እውነት በጣም በቃ የተለየ ደስታ ነው የተሰማኝ።
ሁላችንም እኩል መጽሐፍ ቅዱስን እያነበበን ጸሎታችንም በየግላችን በማንኛውም ቦታ ላይ ጸሎትን ይዞ መሄድ ትልቁ ነገር ስለሆነ፣ ቁም ነገሩ እሱ ስለሆነ፣ ያን ነገር ለእኛም ይሄ በመዘጋጀቱ ጥሩ ነገር ብዬ ነው የምቀበለው። በጣም ደስ ብሎኛል።
ክቡራንና ክቡራን ተመልካቾቻችን፣ አሁን ደግሞ በጽሁፍ ወዳሰናዳንላችሁ ዜናዎች እንሸጋግራለን። አብራችሁ ነው። ክቡራንና ክቡራን ተመልካቾቻችን፣ ከጽሁፍ ዜናዎቻችን መልሰን ተገናኝተናል። ዜናዎቻችን እንደቀጠሉ ይገኛሉ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል የጀመረውን የህንፃ ቤተ ክርስቲያን እድሳት ለማጠናቀቅ በድጋሚ የገቢ ማሰባሰቢያ መርሃ ግብር ሊያካሄድ መሆኑ ተገለጸ። ካቴድራሉ ከዚህ ቀደም ባደረገው የገቢ ማሰባሰቢያ 90 ሚሊዮን ብር መሰብሰብ የቻለ ቢሆንም ለእድሳት በቂ ባለመሆኑ ምክንያት ተጨማሪ 85 ሚሊዮን ብር ያስፈልጋልም ተብሏል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዟል።
በ1924 ዓ.ም እንደተመሰረተና ከ90 በላይ ዓመታት እንዳስቆጠረ የሚነገርለት የመንበረ ጸባዖት ቅድስት ሥላሴ ካቴድራል በአገልግሎት ዘመን ብዛት የተለያዩ ተግዳሮች ስላጋጠሙት እድሳት እንዲደረግለት ታስቦ በተደረገ የገቢ ማሰባሰቢያ 90 ሚሊዮን ብር መሰብሰቡ ይታወሳል። ይሁን እንጂ እድሳቱ መገባደዱን አስመልክቶ ካቴድራሉ በሰጠው መግለጫ 75% የሚሆን እድሳት መጠናቀቁን የተገለጸ ሲሆን ቀሪውን 25% ለማጠናቀቅ ደግሞ 85 ሚሊዮን ብር እንደሚያስፈልግ የካቴድራሉ አስተዳዳሪ ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ ተናግረዋል።
ሁሉም የማህበረሰብ ክፍል የከተማችን ታላቅ ቅርስ በመሆኑ ተረባርበን የቀረውን 85 ሚሊዮን ብር እንድንሰበስብ እንዲታግዙን በአጋዕዝተ ዓለም ሥላሴ ስም እንጠይቃለን።
ለእድሳቱ ማጠናቀቂያ የሚያስፈልገው 85 ሚሊዮን ብርን ለማሰባሰብ የተለያዩ መርሃ ግብሮች መዘጋጀታቸውን የገለጹት ደግሞ የፕሮጀክቱ ዋና አስተባባሪ የሆኑት ቀሲስ ብሩክ አለሊ ናቸው።
በዋናነት ከዚህም በኋላ የተለያዩ የገንዘብ ማሰባሰቢያ መርሃ ግብሮችን ለማዘጋጀት አቅደናል። በዋናነት በመጪው እሁድ ሚያዝያ 13 ቀን በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ተኩል ጀምሮ የገንዘብ ማሰባሰብ መርሃ ግብር አዘጋጅተናል። በዚህ መርሃ ግብር ላይ የቻለ ሰው እንዲገኝ፣ ያልቻለ በስልክ እየደወለ ቃል መግባት የሚችለውን፣ አቅሙ የፈቀደውን፣ ከታሪኩ ተሳታፊ ሊያደርገው የሚችለውን ነገር እንዲያደርግ ጥሪያችንን እናስተላልፋለን። ከዛ በተጨማሪም ደግሞ እንግዲህ በመላው ዓለም ላይ ያሉ ሰዎች ታሪኩን የሚያውቁ፣ የሚረዱ፣ ታሪኩ ታሪኬ ነው የሚሉ፣ እንደዚሁም ደግሞ መኩሪያዬ መድመቂያዬ ነው፣ በሄድኩበት ቦታ ሁሉ የምመሰክረው ነው የሚሉ በዓለም ላይ ያሉ በኢትዮጵያም ያሉ ሰዎች በያሉበት ሆነው መርዳት የሚችሉበትን የቀጥታ ስርጭት ፕሮግራም ለሚያዝያ 19 በተጠባባቂነት ይዘናል።
የቴክኒክ ክፍል አብይ ኮሚቴ ሰብሳቢ የሆኑት ኢንጂነር ስርዓት አየለ የህንፃ ቤተ ክርስቲያኑ እድሳት ታሪካዊ ቅርስነቱን በጠበቀ መልኩ ታድሶ 75% መጠናቀቁን ተናግረዋል።
አሁን የተሰርተዋል ተብሎ ከተገለጹት ባሻገር የ bell tower ላይ የ structural ማጠናከር ስራ በተወሰነ ይቀረናል። የ structure ስጋት የነበረን በህንፃው ላይ by the way በጣም ከስጋቱ እንደ ትልቅ እመርታ የምንወስደው የ structural ስጋት አለበት የምንለው የህንፃው ላይ ያለው አደጋ ሙሉ በሙሉ ተቀርፏል ለማለት እንችላለን። ከ90% በላይ ያለው structural ስራ ተጠናቋል። ችግሮቹንም ለመታደግ ተችሏል። አሁን ከሱ በመቀጠል ያሉት የ wall እና የ roof element ኦች ላይ ያሉት ከ structure ነፃ የሆኑትን በመስራት ላይ ነው የምንገኘው።
ክቡራንና ክቡራን ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል አባ ኢያሱና አባ ዮሴፍን አስመልክቶ ባልደረባችን ውብሸት መገርሳ ያሰናዳልንን ተከታትለን እንመለስ።
የደብረ ኮራሳቱ ጻድቅ የቅዱስ ሜሌዮስ ደቀ መዛሙርት ናቸው። መምህራቸውን በመምሰልም ስለ ክርስቶስ ፍቅር ሰማዕትነትን ተቀብለዋል። አባ ኢያሱና አባ ዮሴፍ። ቅዱስ ሜሌዮስ ልጅነቱን በመንፈሳዊ ትምህርት ያሳለፈና በጉብዝናውም ወራት ፈጣሪውን ያሰበ ደግ ክርስቲያን ነው። ይህችን ዓለም በመናቅ ኮራሳት ወደሚባል በረሃ በመሄድ በተራራና በደን ውስጥ በትህርምት ለበርካታ ዓመታት ሲጋደል ልብሱን ፀሐይና ብርድ ስለቆራረጠበት እግዚአብሔር ሰውነቱን በጸጉር አልብሶለታል። ሁለቱ ቅዱሳን አምላካቸው እግዚአብሔርንና አባታቸው ቅዱስ ሜሌዮስን በፍጹም ቅንነት እያገለገሉ ሲኖሩ በአካባቢው የነበሩ ጣዖት አምላኪዎች አራዊት እናጠምዳለን ብለው በዘረጉት መረብ ቅዱስ ሜሌዮስን ያዙት። ክርስቲያን መሆኑንም ሲያውቁ ለፀሐይ ስገድ በማለት ደበደቡት። ሁለቱ ደቀ መዛሙርትም ተሯሩጠው አባታቸውን በመከራ መሰሉት። ክርስቶስን አንክድም ለጣዖትም አንሰግድም ስላሉም ሁለቱንም ሚያዝያ 13 ቀን በሰይፍ አንገታቸውን ቆርጠው ሰማዕት እንዲሆኑ አደረጓቸው። ቅዱስ ሜሌዮስን ግን ለ15 ቀናት ካሰቃዩት በኋላ በቀስት በተደጋጋሚ ወግተው ገድለውታል። አምላከ ሰማዕታት ረድኤትና በረከታቸውን ያሳድርብን።
ክቡራንና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጊያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።